ጠጋ ጠጋ ምን አይነት እቃ ለማንሳት እንደሆነ ባላቅም ማለት ነው። ዳንዬ ዛሬ እንዴት ነው የድሮ ፍቅር እኮ አስታወሰ guys። በጣም ነው በሳቅ የሞትኩት ዛሬ። በጣም ተከፍቻለሁኝ በነገራችን ላይ እውነት ለመናገር። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እነጢ ቤተሰቦች ሁላችሁም ሰላም ብያለሁ። እዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ምንም ሌላ ነገር አይደለም። የተሰማኝ አስተያየት ቢያንስ አስተያየት ለመስጠት ነው። በነገራችን ላይ ከስድብ ነጻ ይሁን ማለት ነውና እንግዲህ ሩታ ዛሬ በራሷ ቻናል የተለቀቀ አይታችኋል። ከትላንትና የባሰ ደግሞ የዛሬ በጣም ያስጠላል። እውነት ለመናገር እንደ አንድ ሴት ማለት ነውና ሩታዬ ከዚህ እልክሽ ብትመለሽ አሪፍ ነው። ንግግርሽን በጣም ያስደብራል። በተለይ ደግሞ ለአብርሽ የምትመልሽው ነገር ያስጠላል። ሩታ በነገራችን ላይ እንደዚህ አልነበረችም guys። ሲጀምር ደግሞ ማለት ነው አንድ ነገር ልንገራችሁ፣ በስድብ የምትሳደቡ ማለት ነው ልጅቷን በምክር ነው መመለስ የምትችሉት። በነገራችን ላይ እውነቴን ነው የምላችሁ፣ በስድብ መመለስ አትችሉም። አንቺ ወራዳ፣ አንቺ ባለጌ፣ አንቺ ምን በስመ አብ ከመቼ ተገለበጣችሁ ደግሞ ደጋፊ ተብላችሁ ማለት ነው ተብያችሁ ከመቼ ምንድን ነው እንጂ አላቅም። ከመቼ ወደ ስድብ ዞራችሁ የኔ ጀግና፣ የኔ ልዕልት፣ የኔ queen ስትሉ የነበረ ማለት ነው። ዛሬ አንቺ ባለጌ፣ አንቺ ወራዳ፣ አንቺ ለትዳርሽ ክብር የለሽም by the way ማለት ነው። የሰው ልጅ ልንገራችሁ፣ በስድብ አትመልሱም፣ አበደን በስድብ አትመልሱም፣ በምክር ካልሆነ በስተቀር ማለት ነው። እና በጣም comment እያየው ነበር። የእውነት oh my God በጣም ሴት ናችሁ ደግሞ እንደዚህ የምትሳደቡ። በእርግጥ እሷ እኮ ትክክል ሰራች ያልኳቸው አይደለም፣ ግን እነሱ ዛሬ አይደለም እንደዚህ አይነት prank የጀመሩት ዛሬ አይደለም። ከዚህ በፊት ከሮሚ ጋር ስትመጣስ፣ ከፈረንጁ ጋር ስትመጣስ ምን ስትሰራ ነበረ? ለምዳለች። ገባችሁ? ግን አሁን ልክ አልፈች መሰለኝ ንግግሩ ማለት አብረሽ በጣም ትፈራ ነበር guys፣ የምታስታውሱ ከሆነ ማለት ነው። እንዲሁም ለምንድን ነው አብረሽ የምትፈራ ምናምን ብዙ ሰው አስተያየት ሲሰጥ ነበርና ከዚህ ቤት አብረሽን በጣም ትፈራ ነበር። ሩታ ትደነግጣለች። አንድ prank ስታረግ ትደነግጣለች። የገባችሁ አይደለ? ከዚህ በፊት እያያችሁ ከሆነ ማለት ነውና እንዴት እንደምደነግጥ እና ሩታዬ ወደ ራስሽ ተመለሽ ለማለት እፈልጋለሁ። እኔ እንደ ሌሎቹ አልሳደብም። ስራሽ ጥሩ አይደለም። በተለይ ደግሞ prank ኡ አይደለም። እኔ prank ኡ ሳይሆን ማንም ማለት ምንም የሚያስተምር ነገር የለውም። By the way ለምን መሰላችሁ? በአንድ ባለትዳር ሴት በፈለገችው መውጣት ትችላለች፣ የፈለገችው ሰው ማግኘት ትችላለች፣ የፈለገችው ሰው ማጉረስ ትችላለች ያላችሁ ነው። ይሄ ደግሞ የሚያስተምር ነገር የለውም እና prank ነው፣ ብድርሽ ነው መለሹ። እሱን ለማናደድ ነው አረግሹ። ግን ይሄ prank ስሰራ ደግሞ ምንድን ነው የሚያስተምረው? ምንድን ነው ይዞ የሚመጣ ማለት ነበረብሽ። ትላንትና በጣም ዳኒ ቤት ስሰድቡሽ ነበረ፣ ዛሬም እንደዛ እና ጥሩ አይደለም ያረግሽ ያለሽ እንዴት ነው? እኔ በጣም የገረመኝ ልንገራችሁ ማለት ከዚህ በፊት የሰሩ ውሸት ነው ብዬ ነው የማስቡ። ለምንድን ታውቃላችሁ? ዛሬ ከዚህ በፊት ተገናኝተን እናቅም አብሮ አደግ ነው። ከመቼ ነው አብሮ አደግ ሆናችሁ ደግሞ? እሷ የቡታጅራ ልጅ እሱ ደግሞ የአዲስ አበባ ልጅ ዳኒ ማለት ነው። እና እንዴት ይሁንሽ እና እንዴት እኔ በጣም ነው ገረመኝ። በቀደም ነው ታረቁት። በጣም የምወዳት ፍቅረኛ እንዴት ነው ዛሬ እንደዚህ ማለት free ሆኖ በቅርብ ነው ታረቁና free ሆኖ እንደፈለጉ። እኔ እውነቴን ነው የምላችሁ አንድ ሰው እኔ እንጂ አላቅም ቶሎ ማለት ያ ቅሬታ አይጠፋኝም ከውስጤ። ቂም የሚይዝ ሰው አይደለሁም። ውስጤ መጥፎ ነገር የሚይዝ ሰው አይደለሁም። ግን እኔ በጣም ነው ገረመኝ የሩታና የዳኒ አብሮ ተስማምቶ ቪዲዮ መስራታቸው ማለት ነው። በቅርብ ነው ታረቁት ብዙ ነገር በእርግጥ እሱ ውሸት ነው ያሉ ነውና ለማንኛውም ሩታ መመለስ የምትችሉት በምክር ነው፣ በስድብ ሳይሆን የምትንጫጩ ለሩታ ለአብረሽ ብላችሁ የምትባሉ አላችሁ። በጣም ምስኪን ናችሁ guys። ለመሰላችሁ እንደዚህ የምላችሁ እነሱ ዞሮ ነገ ይገናኛሉ፣ እናንተ ናችሁ ቀሪ። እንዴት ነው ሰው አንድ ሴት ማለት ነው በሚዲያ ለምታውቃት ወይ ለምታውቁ ወንድ ብላ ትዳር የምትፈታ? አብዛኛ የአብርሽ ደጋፊ በዚህ በእነሱ የተነሳ ትዳራችሁን የበጠበጡ ባላችሁን የፈቱ ናቸው። ለምን መሰላችሁ? ቲክቶክ ላይ ተዘብዝፎ ማለት ነው ስለሙሉት። ሲቀጥል ደግሞ አብርሽ ህይወትሽ ሊኖርሽ ልሽ አይችልም። አቅሽም አንቺ ነሽ በሚዲያ የምታቂ፣ በአካል እንኳን አታቂም። ይሄን አልትዳራችሁ የምትበጠብጡ ሴቶች አላችሁ፣ ከባላችሁ የምትለያዩ ሴቶች አላችሁ። በጣም ይደብራል guys፣ ወደ ራሳችሁ ተመለሱ። እነሱ ይስማማሉ፣ prank ይደራረጋሉ፣ ለጊዜ ሊናደዱ ይችላሉ። አዎ በጣም አብርሽ በነገራችን ላይ ትዕግስተኛ ሆኗል ጌታን እና እውነት ለመናገር አብርሽ የድሮ ስራ ያዋጣል። በእርግጥ እንደዚህ ባይታይልክም ማለት ነው። የድሮ ስራ መልካም ነገር የምትሰራው የሰው ምስኪን የምትረዳ እሱ ይሻላል። እኔ ሁሌ እናገራለሁ፣ እሱን አልረሳም ማለት መልካም ነገር ሲሰራ ስለነበረ ማለት እሱ ነው የሚያዋጣ። ይሄ prank ያላችሁ እንደፈለጋችሁ መላላስ፣ አንተም የተላላስክ እሷም የተላላሰች፣ ይሄ ይደብራል። ለትውልድ ምንም የምታስተምሩ ነገር የለም። በነገራችን ላይ ከእናንተ ብዙ ልጆች እንደዚህ ያሩ ቪዲዮ እየሰሩ ነው። ብዙ YouTuber ኦች የመጡ ነው፣ በጥሩ መንገድ ሲሆን በመጥፎ ማለት ነው። እና የሚያስተምር ነገር prank ቢሰሩ የሚያስተምር ነገር ቢሰሩ አሪፍ ነው። የራሴ አስተያየት ነው። ስለዚህ ሩታዬ ወደ ራስሽ ተመለሺ። ለትዳርሽ ክብር ይኑር፣ ለባልሽ ክብር ይኑር። ለበፊቱ አይደለሽም። ስለዚህ በጣም የምትናገሩ ዛሬ በጣም ነው የሚያስከፋና ለማንኛውም ወዳችኋለሁ። Like አድርጉልኝ ከተመቻችሁ።